ሀንቾ የአቶ መስፍን ልጅና እንዲሁም የወይዘሮ ሜላት ልጅ መሆኗ ተረጋገጠ። እንዴት ተረጋገጠ ልትሉ ትችላላችሁ። ያለውን እውነታ ሙሉ በሙሉ ዶክተር ነው ያስረዳቸው። እናም የዲኤን ውጤቱ እንዲቀየር ያደረገችው የገዛ ጓደኛሽ ወይዘሮ ባዩሽ ናት፣ በብር አጭበርብራ። እናም በዛን ሰዓት ግዴታም ስለነበረብኝ ደግሞ እሷ የላከችው ምንት የሚባለው እኔን በሽጉጥ ሲያስፈራራኝ ለህይወቴ ብዬ በዛን ሰዓት የዲኤን ውጤቱን የቀየርኩት እኔ ነኝ። ትክክለኛ ልጃችሁ ሀንቾ ናት፣ አምናችሁ ተቀበሉ፣ እኔን እመኑኝ ብሎ ዶክተሩ ለወይዘሮ ሜላት ሲነግራት ማመን አቃታት። በጣም በቃ faint ነቀለች። እኔ ሳሰቃያት እናም ደግሞ ስሰድባት የነበርኩትኝ እኔ መች አውቄ። እንደውም አቶ መስፍን ምንድን ያለው፣ እባክሽን ልጅሽ ልትሆን ትችላለች፣ እንደዚህ አታመናጭቂያት እስኪለኝ ድረስ በጣም ሳመናጭቃትና በቃ አይኗን ለማየት ሁላ ጠልቼ ነበር። ግን አሁን ላይ እውነታው ገባኝ። እሷ ሁሉንም ነገር ነግራኝ ነበረ። ቆይ ልጃችን ባትሆኝስ እንዴት ልጃችሁ ነኝ ትያለሽ ብዬ ስጠይቃት ሁላ እንዴ ባየሁት መረጃ መሰረትማ እኔ ልጃችሁ ልሆን እችላለሁ፣ መረጃው የእኔ እስከሆን ድረስ እኔም ትክክለኛ ልጃችሁ ነኝ ስትልም፣ ከዛም በኋላ የሚገርማችሁ ነገር ወይዘሮ ሜላት የመጀመሪያ ትውስታ በልጅነቷ ሀሴት በልጅነቷ እያለች የመጀመሪያው ትውስታ ቀጥታ ፊቷ ላይ መጣ። በልጅነቷ እያለች ኬክ ትወድ ነበረ በጣም ማለት ነው። ከዕለታት አንድ ቀን ኬክ ካልገዛሽልኝ ብላ ድርቅ አለች። እናም ደግሞ እሺ እገዛልሻለሁ፣ ገንዘብ አልያዝኩኝም እቤት ነው ያለው ብላ ስትነግራትም ሕፃን ስለነበረች በዛን ሰዓት ስታለቅስ ኬክ የምትገዛበት ወሰደቻትና የኬኩ ባለቤት ነፃ ሰጣት ማለት ነው። እና ያ ትውስታ ሲመጣባት ራሷ ሀንቾ ሆና ተገኘች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን። እናም ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ ልመዱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ ማለት ነው። እውነታው ወጣ፣ እውነታው ወጣ ነው የምላችሁ። እናም እኔ ደስ ያለኝ ነገር ቢኖር ማለት ነው ከዚህ በፊት ሀንቾ ልጃችሁ ነኝ ብላ ስትናገር ልክ ከነሱ ጥቅም እንደፈለገች አይነት ነው የቆጠረችው ወይዘሮ ሜላት። ግን እሷ እውነታውን ለማወቅ በጣም ጥረት አድርጋለች ሀንቾ። እና በዛን ሰዓት ወይዘሮ ሜላት በውሸት ነበር መቆጥራት እና ዛሬ ላይ ከፈጣሪ በታች ለምናሴ ደረሰችለት። ለምናሴ መድኃኒት አስመጣች። ያ የተሰጠው መድኃኒት ደግሞ እሱ እንዲነቃ አደረገው። ማመን አቃታት። ይህን ያህል ቅንና መልካም ሰው እንዴት አድርጎ ቢያሳድግሽ ነው አባትሽ ስትላት፣ አባዬ ከልጅነቴ ጀምሮ እኔን ያገኘኝ ከአክሱም ላይ ነው፣ ጠፍቼ ነበረ። እናም ከአክሱም ላይ አግኝቶ ከልጅነቴ ጀምሮ ሲንከባከበኝ ነበረ። የምበላውንም የምጠጣውንም እያንዳንዱን ነገር ምን ላርግልሽ ልጄ ሀንዬ ንገሪኝ፣ ምን ልግዛልሽ ይለኝ ነበረ። እንደውም በዛ በሌለው አቅሙ ምንም ምንም ነገር ብር የሚባል የለውም፣ ግን ኬትም ኬትም ብሎ እኔን ለማስደሰት አባዬ በጣም ይጥር ነበረ። ግን አሁን ላይ እኔ አድጌ አባዬን ለመጦር ደርሻለሁ። ለምን አባዬ በጣም ብዙ መስዋዕት ከፍሎልኛል። የወለደኝ አባቴ ባይሆንም ነገር ግን በልጅነቴ የምወዳቸውና የምጠላቸውን በደንብ አድርጎ ያውቃል ስትል ደነገጠች ወይዘሮ ሜላት። የት ነው ያገኘሽ? አክሱም ላይ። በጣም ነው የደነገጠችው። ምን ነበር የምትወጂ ብላ ስትጠይቃት በልጅነቴ እያለሁ ኬክ ነው የምወደው ስትል ትውስታው ቀጥታ ለወይዘሮ ሜላት መጣላት። ልጅ ሆና እያለች ማለት ነው። ሀንቾ ልጅ ሆና እያለች ቀጥታ በልጅነቷ ሀሴት ደረቅ ናት፣ ኬክ ካልገዛሽልኝ ብላ በቃ ሙጥኝ ካለች አትፋታኝም እና አንዳንዴ አልፎ አልፎ ገንዘብ ሳልይዝ እወጣለሁ። በጣም በቃ ከህይወቴ በላይ ነው የምወዳት። ከልጆቼ ሁሉ በጣም ስለመሳሳላት አንድ ቀን ቤተ ክርስቲያን ይዤ ሄጄ መስቀል ገዝቼ አንገቷ ላይ አረኩላት። ከዛ እንደ ድንገት እንዴት እንደጠፋችብኝ አላቅም። ደም እንባ 16 ዓመት በሙሉ ሳለቅስ ከርሜ በስተመጨረሻም እርግብ ሀሴት ሆና ተገኘች። ግን እንደዛም ሆኖ አላቅም፣ እኔ ሀሴትን በጣም ወዳታለሁ። እኔ በሀሴት ምክንያት ሰላምዬን በጣም ነው የጎዷት። ሰላምዬን በጣም ነው የበደልኳት። ሰላምዬን በስነ ስርዓት ራሱ አላሳደግኳትም። ነጋ ጠባ ሀሴት እያልኩኝ ደም እንባ ሳለቅስ ነበረ። በልጅነቷ እኔ ትዝ የሚለኝ ነገር ምንድን ነው? ደረቅ ነበረች። በቃ በጣም ነበር የምወዳት። ቤተክርስቲያን ሲሄዱላ ይዣት ነው የሚሄደው እና ምንም አንድ ቀን ምንም እኔ ሳላስብ ከእጅ የጠፋችብኝ ብፈልጋት ምን ብል አጣዋት። 16 ዓመት ደም እንባ እያለቀስኩኝ ምናሴንም እንዲሁም ደግሞ ጭራሽ ሰላምን ምናሴ እንደውም ከአጠገቤ በጣም ስለሚታመም ከአጠገቤ ርቆ አያውቅም፣ ከእቅፌ ወጥቶ አያውቅም። ግን ሰላምን ጭራሽ ዞር ብዬ አይቻት አላውቅም አለች። በፍጹም በቃ በፍጹም። ለዛ ነው ሰላም ሁልጊዜ እኔ ላይ እየተነሳች የምትጮብኝ።
የሆነ ነገር ሳጠፋ እኔ ላይ በቃ ያለውን ነገር faint ነቅላ የምታወራብኝ ሰላም ናት። ለምን ሰላምን እኔ በትክክል እንደ በቃ እንደ ልጅ እኔ ተንከባክቤ አንድ ቀን ቦታ ሰጥቻት አላሳደግኳትም። ለዛ ነው አንቺ አሳድገሽኛል እንዴ፣ አንቺ እኮ አንድ ቀን የት ነሽ ብለሽ እኮ ጠይቀሽኝ አታውቂም እያለች አንዳንዴ ልቤ እስኪሰበር ድረስ ሰላም እየትናገረኛለች። ይሄ ሁሉ ምክንያቷ ሀሴት ናት። በእሷ የተነሳ ደም እንባ ሳለቅስ ነበረ። እናም በስተመጨረሻ እርግብ ሀሴት ሆና ተገኘች ብላ ለሀንቾ ስትናገር ሀንቾ ደግሞ በዛን ሰዓት እኔ ልጃችሁን ብዬ ሙጭጭ ብዬ ሳይሆን ያገኘሁት መረጃ የኔ ስለሆነ ነው ስትል በስተመጨረሻም ወይዘሮ ሜላት የጠረጠረችበት ምክንያት ምንድን ነው? በልጅነቴ እያለሁ ኬክ እወድ ነበረ። እናም አባዬ ሁልጊዜ ይገዛልኛል እና የወለደኝ አባቴ ሳይሆን ያሳደገኝ ነው። ከ16 ዓመት ነው ከአክሱም ያገኘኝ ስትል በጣም ደነገጠች አለቻት። አዎ እንደዛ ነው ትዬ፣ ስለዚህ እርሶ መጨነቅ የለበትም። እናም አሁን ደግሞ ለአባዬ ኬክ ገዝቼለት ልሂድ፣ እኔን ያሳደገኝ የተንከባከበኝ ሁሉ ነገሬ ነው አባቴ እያለች በጣም በቃ ግራ እየተጋባች ሀንቹ ስታወራ ወይዘሮ ሜላት በጣም ግራ ተጋባች። እንዴች ልጅ እንዴት ቢያሳድጓት ነው? ስነ ስርዓቷ እኮ ከልክ ያለፈ ነው። በቃ ለአባቱ ያላት ፍቅር እንዴት ቢያሳድጓት ነው አቶ ኖላዊ ብላ ተገረመች። ግን ውስጧ ይጠረጥራል። ለምን ከልጅነቴ ጀምሮ እኔ ገና ከልጅነቴ ጀምሮ ኬክ በጣም ወድ ነበረ፣ ሙዝ ጠላ ነበር እና የምጠላውንና የምወደውን አባዬ ጠንቅቆ ያውቃል ስትል ማን ነው እሱ ስትል አቶ ኖላዊ ይባላል። እና በልጅነቴ እኔ ጠፍቼ ያሳድገኝ እሱ ነው። እንደ እናትም እንደ አባትም እንደ ቤተሰብም ተንከባክቦ ዛሬ ለዚህ ደረጃ ደረሰኝ እሱ ነው። ስለዚህ ምንም አይነት ጥቅም ከእናንተ ፈልጌ ሳይሆን መረጃው የኔ እስከሆነ ድረስ እውነታውን ለማወቅ ነው አለች። ከዛ ደነገጠች። አቅፋት ሳመቻት። እንደውም ከአንቺ ጋር ጊዜ ማሳለፍ እፈልጋለሁ፣ ያለውን እውነታ ንገሪኝ። ዶክተሩ የነገረኝና አንቺ የምትነግሪው ተመሳሳይ ስለሆነ ምንም ነገር ሀንዬ ሳትደብቂኝ እባክሽን ንገሪኝ፣ ግን የሆነ ነገርሽ ከሀሴት ጋር የሚመሳሰል አይነት ነገር አለ አለቻት። ያው የምጠላውንና የምትወደውን ምግብ ስትነግራት ማለት ነው። ሀንቾ በልጅነቷ ምን እንደምትወድ ምን እንደምጠላ ሁሉን ነገር ለወይዘሮ ሜላት ተናገረች። እና በዛን ሰዓት ምን እንደምጠላና ምን እንደምትወድ ሀንቾ ያው ከዚህ በፊትም ተናግራ ነበረ። የወይዘሮ ሜላት እናትም ተናግራ ነበር። ግን ሜላት ችግሯ ምንድን ነው? አምና አትቀበልም። በቃ አምና አትቀበልም። ግን የዛሬው የመጨረሻው ላይ አምና በመቀበሏና ልጄ ሀንዬ ብላ በመሳሟ እንዲሁም ደግሞ በማመኗ እውነታዋን በመቀበሏ በጣም ደስ ብሎኛል። ምክንያቱም ያ ሁሉ እንዴ ይገርማል እኮ በባለፈው ምናሴ ተናግሯል። መወለድ እኮ ቋንቋ ነው። ሀንቾ ዲኤን ውጤቱ እሷ ሆነችም አልሆነችም እህታችን ነች ሲል ግርም ምን ያላት። ቆይ እናንተ ምንድነው እዚህ ቤት ሀና ሀና አቶ መስፍን ሀና ሀና ይላል፣ እማዬም ሀና ትላለች፣ ደግሞ ሰላምዬም ሀና ትላለች እና መስፍኔም ሀና። ምንድናችሁ እናንተ ሀና? ቆይ ምን ብታቀምሳችሁ ነው? አረ ወይኔ ላብድ ነው በቃ ልታሳብዱኝ ነው አለች። አዎ አሁንም አሁንም አስረግጬ እነግርሻለሁ እማዬ አለች ሰላም። የዲኤን ውጤቱ ትክክል ሆነም አልሆነም ሀንቾ እህታችን ነች። ወደድሽም ጠላሽም አንቺ ብጣያት እኛን ጠላትም ምን የሚጠላ ነገር አላት? መልካም ነገር ባደረገችው ጥሩ ነገር በሰራችው በዛን ሰዓት እኔ በታመምኩ ሰዓት እኮ ራሷን አሳልፋ ነው የሰጠችው። ብትሞት ራሱ ሞታም ነበረ እሷ ራሱ እንዴ ህይወትን የመሰለ ነገር እኮ ነው። በዛን ሰዓት ደሟን አሳልፋ የሰጣችው። ምን ብትበድልሽ ነው አንቺ ሀናን የምጠያት? በሀና ከመጣሽ እማዬ እኔ ራሱ በፍጹም አልለቅሽም ነው ያለችው ሰላም ራሷ። መስፍንም እንዲህ አለ፣ እቺ ልጅ ተይ አላት። ተይ አትንኪያት፣ ተይ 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 ሜሉ ሲላት ነበረ። ሁሉም ያውቃሉ፣ የሚገርማችሁ ነገር ማለት ነው። ግን በስተመጨረሻ በሀንዬ እግር ላይ ወድቃ ይቅርታ ጠይቃ ስለበደልኩሽ፣ ኃይለ ቃላት ስለተናገርኩኝ እኔ በዛን ሰዓት ልጃችሁ ነኝ ስትይ ልታጭበረብሪ ወይም ደግሞ ለጥቅም ለገንዘብ ያው አባትሽ ታሞ ስለነበረ በዛን ሰዓት የተወሰነ ብር እኔ የተወሰነ ብር ስለሸፈንኩልሽ ለጥቅምና ለብርና ለገንዘብ የቀረብሽኝ ወይ ደግሞ ለማጭበርበር የቀረብሽኝ መስሎኝ ነው። ሀንዬ እባክሽን ይቅርታ አድርጊልኝ፣ እባክሽን በፈጠረሽ ይቅርታ አድርጊልኝ አለቻት ማለት ነው። ለምን ሀንዬ ለማጭበርበር እንዳልቀረበች ሰላም፣ ምናሴ እንዲሁም መስፍኔ ቤት ውስጥ ያሉት ያውቃሉ። ግን እሷ የምታስበው ተቃራኒ ነው። ሁሌም ተቃራኒ ታስባለች። ማን? ወይዘሮ ሜላት ግን በስተመጨረሻ ይቅርታ ጠየቀች። እንዲሁም ደግሞ ለምናሴ የደረሰችለት ከአንድም ሁለትም ሶስትም ዶክተር ምርመራ አድርገውለት ይነቃል ብለው ትተው ነው ከቤት የሄዱት። ግን እሷ መታ ወዲያውኑ ምርመራ አድርጋ የሚያስፈልገው መድኃኒት ምን እንደሆነ ጻፈች። ስትጽፍም መስፍኔ ምንድን ነው እሱ ሀንዬ ሀንዬ ልጄ ንገሪኝ ሲላትም አይ ቀላል ነው ችግር የለውም 900 ብር ብቻ ነው refer አድርግላትና ለሰላምዬ፣ ሰላምዬ ደግሞ መድኃኒቱን ታምጣ እኔ ተነስቼ ውሃ ላፍላ ስትል አይ እርግብ ሄዳ አታፈላም እንዴ እርግብ ሂጂና ውሃ አፊ ውሃውን አፊ አላት አቶ መስፍን። እንዲህ አባዬ እኔ እኮ ሰራተኛ አይደለሁም ስትል ወይዘሮ ሜላት ደግሞ አሁን እዚህ ጋር እንደው ሰራተኛ የሚያስብል ነገር ምንድን ነው? ምን ችግር አለ ሄደሽ አሁን ውሃ ብታፈይ እንደዚህ የሚያናግር ነገር ነው እንዴ? ምን ሆነሻል? ምን ሆነሻል? እርግብ አለቻት። ጭራሽ ሀሴትም ቀርቷል። ምክንያቱም ታስታውቃለች እሷ ልጃቸውም እንዳልሆነች ማለት ነው። የሆነ የማስመሰል ባህሪ ያለባት ማለት ነው። ከዛም በኋላ በስተመጨረሻ ውሃውን እኔ ራሴ አፈላለሁ ሀንቾ ብላ ተነስታ ሄደች። ሀንቾ እኮ በጣም ቅን ናት እና እሷ ከመጣች በኋላ ነው ልጁ የነቃው ማለት ነው። ታውቃለች መድኃኒቱ ምን እንደሚያስፈልገው ምን ማድረግ እንዳለባት። ከዚህ በፊት ራሱ ሲታመም እሷ ናት ከጎኑ የምትሆነው እና ከምናሴ ጎን ሁሌም የምትሆነው ማነች? ሀንቾ ናት። ስለዚህ ከፈጣሪ በታች በጣም ትጠነቀቅለታለች ማለት ነው ሀንቾን። የሀንቾን ባህሪ እያወቀች ወይዘሮ ሜላት ዝም ብላ ትሳደባለች። ሀንቾ በጣም ቅንና በጣም ጥሩ ልጅ ነው። በጣም ጥሩ ልጅ፣ በጣም ጥሩ ልጅ ናት። እና የሚገርማችሁ ነገር በስተመጨረሻ እውነታውን ወይዘሮ ሜላት ስለተቀበለች እኔ በጣም ደስ ብሎኛል። በጣም በጣም ከመጠን በላይ እኔ እንጃ አላቅም። በጣም ነው ደስ ያለኝ። ለምን ከዚህ በፊት ስታመናጭቃት ስለነበር ማለት ነው። ሲቀጥል ወይዘሮ ባዩሽ ደግሞ እኔ እኮ ንብረትና ሀብት እንድትወርሽ እንጂ kitchen ላይ ውሃ እያፈላች ነበር አዘዋት ማለት ነው። እኔ እንደው በስመ አብ እውነት ወይዘሮ ባዩሽ ታስቃለች። ከዛ ውሃ አፊ መድኃኒት ሰላምዬ ልታመጣ ነበር ውሃ አፊ ተብላ kitchen ገብታ በቃ እሷ ማታፈላ ከሆነ እኔ ያፈላለሁ ብላ ሀንዬ ተከትላ ስትሄድ ከዛ እንደ አጋጣሚ ወይዘሮ ባዩሽ መጣችና ተደብቃን የገባችው ማንም አላያትም። ቆይ አንቺ እኔ እኮ ያልኩሽ እኮ ንብረትና ሀብት ውረሽ እንጂ kitchen ኑ ወርሰሽና ሰራተኛ ሆነሽ ቁጭ በይ ያልኩሽ እንዴ ስትላት፣ እንዴ አክስቴ ታዲያ ሰላምዬ እኮ ናት ሰላምዬና እማዬ እኮ ናቸው ስሪ ያሉኝ ስትል፣ ማን ነው እንደዛ ያለችሽ? ወይዘሮ ሜላት ነች ስሪ ያለችሽ? አዎ እኮ ታዲያ ምናሴ በጣም ታሞ ስለነበረ ሀንዬ እየመረመረችው ነበር እና ሀንዬ ስራ ስለያዘች ነው እኔን ውሃ አፊ ያሉኝ። አሁን ላይ እኮ እንደዚህ የሚወራበት ሰዓትም አይደለም። ለሁሉም ነገር እኮ ጊዜ ያለው። አክስቴ ደግሞ ተረጋጊ፣ ሁልጊዜ ጥቅም ብቻ ነው የምታስቀድሚው። ትንሽ ተረጋጊ፣ እኔም ላስብበት። አንዴ ሀብት ትያለሽ፣ አንዴ ደግሞ ስራ ፈልጉልኝ፣ ስራ ስጡኝ በያቸው ትያለሽ። እነሱ ለራሳቸው ጭንቅ ላይ ናቸው። አንደኛ በምናሴ ህመም ምክንያት፣ ሁለተኛ ደግሞ እማዬና አባዬ ብዙም በመካከላቸው ሰላም ያለ አይመስለኝም። በባለፈው ፍቺ ስጠያየቁ ነበረ እና አቶ መስፍንና ወይዘሮ ሜላት ብዙም እየተስማሙ ስላልሆኑ የእነሱን የራሳቸውን ጉዳይ ከጨረሱ በኋላ ነው ለእኔ የስራ ቦታ ወይም ደግሞ የምትፈልጊውን ነገር ሁሉን ነገር አስተካክልልሻለሁ ያለችኝ ወይዘሮ ሜላት ብላ እርግብ ለአክስቷ ትናገራለች። አክስቷ ደግሞ እኔ ነግሬሻለሁ እዚህ ቤት ውርስና እንዲሁም ጥቅም ለጥቅምና ለውርስ ወይ ደግሞ የሆነ ነገር እንድታገኝ ነው ያስገባውሽ። እኔም አንቺም መጠቀም እንፈልጋለን። በዚሽ ባለን ጊዜ ውስጥ ተፍ ተፍ ብለሽ ያለው ነገር አስተካኪ፣ አለበለዛ ነግሬሻለሁ ሌላ ቦታ ወስጄ ወጥ እንድትቀቂ ነው ማድረግሽ። እኔ የነገርኩሽን ነገር እያንዳንዱ ነገር የማትፈጽሚ ከሆነ ነግሬሻለሁ ብላ አስፈራራቻት። ከዛን እሺ አክስቴ ግን ተረጋጊ፣ አንቺም አስቢበት፣ እኔም ላስብበት። አሁን እነሱ ያሉበት ሁኔታ አይተሻል። ምናሴ በጣም ታሟል፣ ራሱን ስቷል። እና በዚህ ሰዓት ምን ማድረግ አለብኝ? እባክሽን እነሱ ይረጋጉና ያለውን ነገር አስተካክለዋለሁ፣ አክስቴ ተረጅኝ አለቻት። ከዛም ወዲያውንም ሀና ስትመጣ የእርግብ አክስት ሮጣ ወጣች ማለት ነው። ያው ተንኮለኛ አይደለች፣ በጀርባ ተንኮል ብቻ ነው የምትሰራው፣ በፊት ለፊት ጥሩ ሰው ትመስላለች ማለት ነው። እና ካስመሳይ ሰው ፈጣሪ ይጠብቃችሁ፣ ካስመሳይ ጓደኛ ፈጣሪ ይጠብቃችሁ። ሀንቾ የወይዘሮ ሜላት እንዲሁም ደግሞ የአቶ መስፍን ልጅ መሆኗ ተረጋገጠ። በጣም ነው ደስ የሚለው። ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። ስለምታበረታቱኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ። Bye bye።